ዕለተ አርብ ሐምሌ 15 ቀን 2014 ዓ.ም የምሽት የእኛ ቴሌቪዥን የዜና እወጃ ሰዓት ላይ ደርሰናል። እንደምናመሻችሁ ተመልካቾቻችን። በዚህ በዛሬው ምሽት ከተለያዩ የሀገር ውስጥና ዓለም አቀፍ ዜናዎች በተጨማሪ የምጣኔ ሀብትና የስፖርት ዘገባዎችን እናደርሳችኋለን። በቅድሚያ ብልጽግና ፓርቲ ለደቡብ ክልል የአደረጃጀት ጥያቄ የመጨረሻ ውሳኔ ለመስጠት የሚያስችል ሰነድ ለውይይት ማቅረቡ ተገለጸ። በደቡብ ክልል በተደጋጋሚና በየጊዜው የሚነሳውን የክልልነት ጥያቄ የመጨረሻ ውሳኔ ለመስጠት የሚያስችል ሰነድ መንግስት አዘጋጅቶ በየደረጃው ውይይት እየተደረገበት መሆኑ ተገልጿል። ይህንን የገለጹት የደቡብ ክልል ርዕሰ መስተዳድር አቶ ርስቱ ይርዳው መሆናቸው ታውቋል። ፓርቲው ለክልሉ ሕዝብ ይጠቅማል ያለውን ሐሳብ ለውይይት ማቅረቡንም ገልጸዋል። ርዕሰ መስተዳድሩ ይህን ያሉት የአደረጃጀት ጥያቄዎችን በተመለከተ በደቡብ ክልል ምክር ቤት አባላት ለቀረቡ ጥያቄዎች በሰጡት ምላሽ ነው። ትናንት ሐሙስ ሐምሌ 14 ቀን 2014 ዓ.ም በሐዋሳ በተጀመረው የደቡብ ክልል ምክር ቤት መደበኛ ጉባኤ ላይ የክልልነትና የአደረጃጀት ጥያቄ በአጀንዳነት ባይያዝም የተወሰኑ የምክር ቤት አባላት ግን ጉዳዩን በውይይት ክፍለ ጊዜ አንስተውታል። ጥያቄው በተለይም ጠንከር ባለመልኩ የቀረበው በጉራጌ ዞን ተወካዮች አማካኝነት ነው። የክልልነትና የመዋቅር ጥያቄ በደቡብ ክልል ምክር ቤት በተደጋጋሚ ሲቀርብ መቆየቱን የጠቀሱት አቶ ርስቱ ይርዳው ጉዳዩ በውይይት ሊፈታ የሚችል መሆኑን ተናግረዋል። ርዕሰ መስተዳድሩ ሁላችንም መመዘኛችን ለሕዝብ ምን ያህል ይጠቅመዋል የሚለው ነው ሲሉ አብራርተዋል። ስለዚህ በእኛ እምነት ለሕዝቡ ይጠቅመዋል ያልነውን ሐሳብ እንደ ብልጽግና ለማህበረሰባችን አቅርበናል ብለዋል። አልሻባብ ኢትዮጵያ ከሶማሊያ ጋር ወደምትዋሰንበት ግዛት ዘልቆ በመግባት ጥቃት መሰንዘሩ ተገለጸ። የሶማሊያ እስላማዊ ታጣቂ ቡድን አልሸባብ ከዚህ በፊት ባልተለመደ ሁኔታ ኢትዮጵያ ከሶማሊያ ጋር ወደምትዋሰንበት ግዛት ዘልቆ በመግባት ጥቃት ሰንዝሮ በሰውና በንብረት ላይ ጉዳት ደርሶ ነበር። አንዷለም እንዳሻው ተጨማሪ አለው።
የሶማሌው እስላማዊ ታጣቂ ቡድን አልሸባብ ከዚህ በፊት ባልተለመደ ሁኔታ ኢትዮጵያ ከሶማሊያ ጋር ወደምትዋሰንበት ግዛት ዘልቆ በመግባት ጥቃት ሰንዝሮ በሰውና በንብረት ላይ ጉዳት ደርሶ ነበር። እስላማዊ ቡድኑ ይህን ጥቃት ከሰነዘረ በኋላ የሶማሌ ክልል ልዩ ፖሊስ በወሰደው የመልሶ ማጥቃት እርምጃ የታጣቂ ቡድኑ አባላት ላይ ከባድ ጉዳት መድረሱን እና የአልሸባብ አባላት ተከበው እንደሚገኙም ምንጮች ተናግረዋል። ረቡዕ ዕለት ሐምሌ 13 2014 ዓመተ ምህረት የአልሸባብ ታጣቂዎች ወደ ኢትዮጵያ ግዛት ውስጥ ገብተው ጥቃት ከሰነዘሩ በኋላ ከሶማሌ ክልል ልዩ ኃይል ጋር ከባድ ግጭት መካሄዱን ነዋሪዎች ለቢቢሲ ገልጸዋል። እስላማዊ ቡድኑ አልሸባብ ከሶማሌ ጋር ወደሚዋሰነው የኢትዮጵያ አፍዴር ዞን በመግባት ጥቃት ከሰነዘረ በኋላ ከባድ ጉዳት እንደደረሰበት የተነገረ ሲሆን የክልሉ ልዩ ኃይል ታጣቂዎቹን በሐረገሌ ወረዳ ውስጥ በሚገኘው ሁል ሁል በተባለው ስፍራ እስላማዊ ታጣቂ ቡድኑን ከበው እንደሚገኙም ተሰምቷል። ለሁለት ቀናት በዚህ በአልሸባብና በሶማሌ ክልል ልዩ ኃይል መካከል በተደረገው ግጭት እስካሁን ስለደረሰው ጉዳት የተረጋገጠ መረጃ ባይወጣም ሰላማዊ ሰዎችን ጨምሮ በርካታ ተዋጊዎች መገደላቸውና ጥቂት የማይባሉ ተሽከርካሪዎች መቃጠላቸው ተገልጿል። ቢቢሲ በሶማሊኛ ያናገራቸው አንድ የአካባቢው የጸጥታ ባለስልጣን እንዳረጋገጡት የታጣቂዎቹ አባላት ሀርገሌ ወረዳ ውስጥ ሁል ሁል በተባለ ስፍራ በተለይም ጎልድሂር በሚባል ቦታ ላይ ተከበዋል። ወደ ኢትዮጵያ ዘልቀው የገቡት የአልሸባብ ታጣቂዎች ዓላማቸው ምን እንደነበርና ወደ የት ለማምራት አስበው ጥቃት እንደሚከፍቱ የታወቀ ነገር የለም። ቢቢሲ እንደዘገበው ከዚህ ጥቃት ቀደም ብሎ የሶማሌ ክልል ልዩ ኃይል በኤል ከሬ ወረዳ ውስጥ በሚገኝ ሂሎ ማዶ በተባለ መንደር ባካሄደው አሰሳ በጉድጓድ ውስጥ ተቀብረው የነበሩ የተለያዩ አይነት የጦር መሳሪያዎች አግኝቷል። ከዚህም ጋር በተያያዘ የአልሸባብ አባላት ናቸው የተባሉ ሰዎች ፖሊስ በቁጥጥር ስር ያዋለ ሲሆን አሁን አልሸባብ የሰነዘረው ጥቃትም ከዚሁ ጋር የተገናኘ ሊሆን ይችላል የሚል እምነትም አለ። ይህ ከአልቃይዳ ጋር ግንኙነት አለው በሚባለው አልሸባብ ረቡዕ ዕለት የተፈጸመው ጥቃት ሶማሊያ ከኢትዮጵያ ጋር በምትዋሰንበት በኩል በተባለው ግዛት ውስጥ በሚገኙት የድ እና አቶ ላይ ናቸው። ይህንንም ተከትሎ ከኢትዮጵያ ጋር በሚዋሰኑት የሶማሊያ አካባቢዎች ውስጥ ነበሩ ከተባሉት የሶማሌ ክልል ልዩ ፖሊስ አባላት ውጊያ መካሄዱንም ተዘግቧል።
የአካባቢው ነዋሪዎች የአልሸባብ ታጣቂዎች በበርካታ ተሽከርካሪዎች ተጭነው ወደ ኢትዮጵያ ድንበር ዘልቀው ሲገቡ መመልከታቸውንና ከፍተኛ ውጊያ ከሶማሌ ክልል ልዩ ኃይል አባላት ጋር መደረጉንም ተናግረዋል። ጥቃቱን በሚመለከት ከኢትዮጵያ መንግስትም ሆነ ከሶማሌ ክልል እስካሁን የተባለ ነገር ባይኖርም ተቃዋሚው የኦጋዴን ብሔራዊ ነጻነት ግንባር ኦብነግ ባወጣው መግለጫ ላይ ጥቃቱ መፈጸሙን አመልክቶ አልሸባብን አውግዟል። እስላማዊ ቡድኑ የኢትዮጵያ የሶማሌ ክልል ከሶማሊያው በኩል ግዛት ጋር በሚዋሰንበት አፍዴር ዞን ረቡዕ ሐምሌ 13 2014 ዓመተ ምህረት ጥቃት ፈጽሞ በሕይወትና በንብረት ላይ ጉዳት መድረሱን ገልጿል።
ቅዱስ ፓትርያርኩ ለሕክምና ከሀገር ውጭ እንደሚሄዱ አስታወቁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ፓትርያርክ ለሕክምና ከሀገር ውጭ እንደሚሄዱ ዛሬ በሰጡት መግለጫ አስታውቀዋል። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት ለሕክምና ከሀገር ውጭ ለመጓዝ ማሰባቸውን በማስመልከት ዛሬ ከብፁዓን አበው ሊቃነ ጳጳሳት ጋር በጽርሐ መንበረ ፓትርያርክ መግለጫ ሰጥተዋል። ቅዱስነታቸው በአስቸጋሪ የጤና ሁኔታ ላይ መቆየታቸውን ጠቅሰው ከሀገር ውጭ ለመታከም ማሰባቸውን ገልጸዋል። በተቻለ መጠን የተለየ ችግር ካልገጠማቸው በስተቀር ከአንድ ወር ባነሰ ጊዜ ሕክምናቸውን አጠናቀው ወደ መንበረ ፕትርክናቸው እንደሚመለሱ የገለጹት ቅዱስነታቸው ብፁዓን አበው ሊቃነ ጳጳሳት ስለ ሀገርና ስለ ወገን እየጸለዩ ኃላፊነታቸውን እየተወጡ እንዲቆዩ ጠይቀዋል። የአይን ሕክምናን ጨምሮ ሙሉ ሕክምናቸውን አጠናቀው እስኪመለሱ አባቶችና ምዕመናን በጸሎት ያስቡኝ ያሉት ቅዱስነታቸው ብፁዓን አበው ሊቃነ ጳጳሳት የቤተ ክርስቲያንን ክብር አስጠብቀው ስራቸውን በኃላፊነት እንዲያከናውኑ አደራ ብለዋል። ሐምሌ 1 ቀን 2014 ዓ.ም ለሕክምና ሊሄዱ እንደነበር የተናገሩት ቅዱስ ፓትርያርኩ ሁኔታዎች ባለመመቻቸታቸው እንደቆዩ ገልጸው አሁን ግን ነገሮች ስለተስተካከሉ ሕክምናቸውን አጠናቀው እስኪመለሱ ምዕመናንና ካህናት ተረጋግተው የሚጠበቅባቸውን ተግባር እያከናወኑ እንዲቆዩ መልእክታቸውን አስተላልፈዋል። የከባድ መኪና አሽከርካሪዎች አድማ እንዳያደርጉ የትራንስፖርትና ሎጂስቲክስ ሚኒስቴር አስጠነቀቀ። ሐምሌ 13 ቀን 2014 ዓ.ም ጥብቅ ማሳሰቢያ በሚል በጅቡቲ ወደብ የሚገኘው የትራንስፖርትና ሎጂስቲክስ ሚኒስቴር ቅርንጫፍ ለኢትዮጵያ የከባድ መኪና አሽከርካሪዎች በሙሉ በጻፈው ደብዳቤ በጅቡቲ ሀገር ክልል ውስጥ የሥራ ማቆም አድማ ማድረግ በጥብቅ የተከለከለ መሆኑን ገልጿል። አንዳንድ ግለሰቦች በ social media ና መደበኛ ባልሆነ መንገድ የከባድ መኪና አሽከርካሪዎች ሐምሌ 15 ቀን 2014 ዓ.ም የሥራ ማቆም አድማ እንደሚያካሂዱና ጅቡቲን እንደ ዋና የአድማ ቦታ ለማድረግ የታቀደ መሆኑን ከበላይ አካል መረጃው ደርሶናል ያለው ቅርንጫፉ አሽከርካሪዎች በጅቡቲ ክልል ውስጥ የታሰበውን አድማ ማካሄድና መሳተፍ በጥብቅ የተከለከለ መሆኑን ገልጾ ይህን በተላለፉ አሽከርካሪዎች ላይ እርምጃ እንደሚወስድም ገልጿል። ከዚህ ጉዳይ ጋር ተያይዞ ድንበር ተሻጋሪ የከባድ መኪና አሽከርካሪዎች ከፍተኛ የሆነ የመብት ጥሰት፣ ዝርፊያ፣ የአካል መጉደልና ግድያ በተለያዩ ሀገራት ክፍሎች እየገጠማቸው እንደሆነም ተሰምቷል። በመዲናዋ ከሰንጋተራ እስከ ተክለ ሃይማኖት የሚዘልቅ ግዙፍ ግንባታ ሊጀመር መሆኑ ተገለጸ። በአዲስ አበባ ከተማ ከሰንጋተራ እስከ ተክለ ሃይማኖት ባለው አካባቢ 39 የመንግስት ተቋማትን በአንድ ላይ ያሰባሰበ ግዙፍ የከተማ ማዕከል ግንባታ በቅርቡ እንደሚጀመር ተገልጿል። የሜጋ ኮንስትራክሽን የፕሮጀክት ኮንትራት አስተዳደር ዳይሬክተር ኢንጂነር ዳዊት ጥበቡን እንደተናገሩት ክፍለ ከተሞችን ሳይጨምር 39 የተለያዩ የመንግስት ተቋማት ከሰንጋተራ እስከ ተክለ ሃይማኖት በሚዘልቀው 14 ሄክታር መሬት ላይ በሚሰሩ የተለያዩ ዘመናዊ ህንፃዎች ውስጥ ይገባሉ ብለዋል። ተቋማት እንደሚሰጡት አገልግሎት አይነት በዘርፍ በዘርፍ ተደራጅተው በመንደሮች የሚደራጁ ይሆናሉ። የሚሰሩት ህንፃዎች እጅግ ዘመናዊና ዘመኑ ከደረሰበት ቴክኖሎጂ ጋር የተዋደዱ እንደሚሆኑም ኢንጂነር ዳዊት ተናግረዋል። ይህ አይነቱ አደረጃጀት አገልግሎት ፈላጊው ህዝብ በአንድ አካባቢ ሁሉንም አይነት አገልግሎት እንዲያገኝ የሚረዳው እንደሚሆንም እምነታቸውን ገልጸዋል። ፕሮጀክቱን ለማስጀመር የጨረታ ሂደቱ የተጀመረ ሲሆን በቢሊዮን ብሮች የሚያወጣው ይህ ፕሮጀክት ቁርጥ ያለ ዋጋውን የጨረታ ሂደቱ እስኪያበቃ ድረስ መግለጽ እንደማይችሉ ዳይሬክተሩ ተናግረዋል። ይህ ግዙፍ ፕሮጀክት በነባሩ የአዲስ አበባ ይዞታና በነዋሪዎች ላይ ስለሚያስከትለው ተጽዕኖ ኃላፊው አላብራሩም።
የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ ስምንተኛ ጠቅላላ ጉባኤ እያካሄደ ነው። አርያም ሃይማኖት ተጨማሪ አለው።
በአዲስ አበባ እየተካሄደ ባለው ጉባኤ ድርቅ ባስከተለው አደጋ ማገገም ስለሚቻልበት መንገድ፣ ኢንቨስትመንትን ስለማሳለጥ እንዲሁም በሰብአዊ መብቶችን በተመለከተ በሰፊው ውይይት የተካሄደባቸው ርዕሰ ጉዳዮች ናቸው። በአዲስ አበባ እየተካሄደ ባለው ጉባኤ ድርቅ ባስከተለው አደጋ ማገገም ስለሚቻልበት መንገድ፣ ኢንቨስትመንትን ስለማሳለጥ እንዲሁም ሰብአዊ መብቶችን በተመለከተ በሰፊው ውይይት የተካሄደባቸው ርዕሰ ጉዳዮች ናቸው። ከዚህ በተጨማሪም የጎርፍ አደጋን፣ የአንበጣ ወረርሽኝና የኮሮና ቫይረስ ባስከተለው ተጽዕኖ በተመለከተ ዋና ዋና የመወያያ አጀንዳዎች ናቸው። ከዚህ በተጨማሪም ኢጋድ በምስራቅ አፍሪካ 50 ሚሊዮን ገደማ የሚሆኑ ሰዎች የምግብ ዋስትና ያስፈልጋቸዋል ሲል አሳሰበ። በቀጠናው ባለፉት 4 አስርት ዓመታት ታይቶ የማይታወቅ ድርቅ ተከስቷል ሲል ኢጋድ አሳሰበ። በቀጠናው ባለፉት አስርት ዓመታት ታይቶ የማይታወቅ ድርቅ ተከስቷል ብሏል ኢጋድ። በምስራቅ አፍሪካ 50 ሚሊዮን ገደማ የሚሆኑ ሰዎች የምግብ ዋስትና እንደሚያስፈልጋቸው የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ ተናገሩ። ዋና ጸሐፊው ይህንን ያሉት በአዲስ አበባ በመካሄድ ላይ ባለውና የድርቅ አደጋን መቋቋምና በዘላቂነት መከላከል ላይ ትኩረትን አድርጎ በአዲስ አበባ የሚካሄደው ጠቅላላ ጉባኤ አካል በሆነው የኢጋድ 14ተኛው የአስተባባሪ ኮሚቴ ስብሰባ ላይ ነው። ዋና ጸሐፊው በስብሰባው ባደረጉት ንግግር ኢጋድ በቀጠናው ያሉ አርብቶ አደሮችና ከፊል አርብቶ አደሮች ድርቅን የመቋቋም አቅማቸውን ለማጠናከር ሲሰራ መቆየቱን አንስተዋል። በቀጠናው ባለፉት 4 አስርት ዓመታት ታይቶ የማይታወቅ ድርቅ መከሰቱን የገለጹት ዋና ጸሐፊው በዚህም በቀጠናው የምግብ ዋስትና የሚያስፈልጋቸው ሰዎች ቁጥር መጨመሩን ተናግረዋል። አሁን ላይ በቀጠናው 50 ሚሊዮን ገደማ የሚሆኑ ሰዎች የምግብ ዋስትና ያስፈልጋቸዋልም ብሏል። የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ አባል ሀገራት ወቅታዊ ሁኔታዎችን ታሳቢ ባደረገ መልኩ ተፈጥሯዊና የቀጠናዊ ሀገራት በዓለም ላይ እየተከሰቱ ያሉ ተለዋዋጭ ተጽዕኖዎችን መቋቋም የሚያስችሉ እቅዶችን ተግባራዊ ማድረግ ይጠበቅባቸዋል ሲሉም አክለዋል። በቀጠናው የተከሰተው ተደጋጋሚ ድርቅ፣ ጎርፍና ሌሎች ከአየር ንብረት ጋር የተገናኙ አደጋዎች በማህበረሰቡ ኑሮ ላይ ተጽዕኖ ፈጥረዋል ያሉት ደግሞ የግብርና ሚኒስቴር ዴኤታ ዶክተር ፍቅሩ ረጋሳ ናቸው። ሚኒስትሩ ችግሩን ከግምት በማስገባት ኢትዮጵያ ችግሩን መቋቋም የሚያስችላት አቅም ግንባታ ፕሮጀክቶችን ቀርጻ ተግባራዊ በማድረግ ላይ ናትም ብለዋል። ተጽዕኖውን በዘላቂነት ለመቋቋም የተቀናጀ ሁሉን አቀፍ የልማት ጥረቶች እንደሚያስፈልጉም ተናግረዋል። ውሃና የእንስሳት መኖ ልማት እንዲሁም ማህበራዊና ኢኮኖሚያዊ መሰረተ ልማቶችን ማስፋፋት ላይ ትኩረት በማድረግ መስራት እንደሚገባም ተናግረዋል። ከዚህ ጋር በተያያዘም ኢጋድ አባል ሀገራቱን በተመለከተ መግለጫ ማውጣቱ ይታወቃል። ኢጋድ የኢትዮጵያንና የሱዳን የድንበር ውዝግብ በተመለከተ ሀገራቱ ከማንኛውም ጸብ አጫሪ ድርጊት እንዲታቀቡም ሀገራቱን ማስጠንቀቁ ይታወሳል። ይህን ተከትሎም ኢትዮጵያና ሱዳን አለመግባባቱን በኃይል ከመፍታት በሰላማዊ መንገድ ለመፍታት ያደረጉትን ጥረት አድንቋል። ደቡብ ሱዳንን በተመለከተ ባወጣው መግለጫ የደቡብ ሱዳን ፖለቲከኞች የተደረሰው የሰላም ስምምነት ለመተግበር ግልጽ የሆነ የጊዜ ሰሌዳ ሊኖራቸው ይገባል ሲል አሳስቧል።
አሁን ከውጭ ወዳገኘናቸው ዜናዎች እንተላለፋለን። የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ለይፋዊ የሥራ ጉብኝት አዲስ አበባ ሊመጡ እንደሆነ ተገለጸ። ሰርጌይ ላቭሮቭ የፊታችን ማክሰኞ ሐምሌ 19 ቀን 2014 ዓ.ም አዲስ አበባ እንደሚገቡ በአዲስ አበባ የሩሲያ ኤምባሲ አስታውቋል። የኤምባሲው ፕሬስ አታቼ ማሪያ ቸርኒኩና እንዳሉት ዲፕሎማቱ በአዲስ አበባ ቆይታቸው ከአፍሪካ ሕብረት ተወካዮች፣ ከኢትዮጵያ መንግስት ባለስልጣናትና ከተለያዩ ሀገራት የዲፕሎማቲክ ማህበረሰብ አባላት ጋር ይወያያሉ ተብሏል። ሰርጌይ ላቭሮቭ በአዲስ አበባ የ2 ቀናት ቆይታ እንደሚኖራቸውና ጋዜጣዊ መግለጫ እንደሚሰጡም ፕሬስ አታቼ ማሪያና ቸርኒኩና አስታውቀዋል። የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ከኢትዮጵያ በተጨማሪም በግብፅ፣ በኡጋንዳና በኮንጎ ሪፐብሊክ ጉብኝት እንደሚያደርጉም በአዲስ አበባ የሩሲያ ኤምባሲ አክሎ አስታውቋል። ኢትዮጵያና ሩሲያ የረጅም ዘመን ያስቆጠረ ወዳጅነት ያላቸው ሲሆን በቅርቡም የሩሲያ ዩክሬን ጦርነትን ተከትሎ በርካታ ኢትዮጵያውያን ለሩሲያ ያላቸውን አጋርነት ማሳየታቸውን ኤምባሲው መግለጹ ይታወሳል። የኤምባሲው ፕሬስ አታቼ ማሪያ ቸርኑኪና እንዳስታወቁት በርካታ ኢትዮጵያውያን በኢሜይልና በአካል ከሩሲያ ጎን መሆናቸውን እያሳወቁን ነው፣ ለዚህም እናመሰግናለን ብለዋል። ኢትዮጵያውያን ይህንን እያደረጉ ያለው ረጅምና ታሪካዊ በሆነው የኢትዮጵያና ሩሲያ ወዳጅነት ላይ ስለሚተማመኑ እንደሆነም ኤምባሲው መግለጹ አይዘነጋም። አሁን ደግሞ የምጣኔ ሀብት መረጃዎችን የምናደርስበት ሰዓት ላይ ተቃርበናል። ማርቆስ ጎዴቦ ይጠብቃችኋል።
ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን አምሽታችኋል። ወደ ዕለቱ የምጣኔ ሀብት መረጃችን የምናልፍ ነው የሚሆነው። መረጃዎቹን የማስደምጣችሁ ማርቆስ ጎዴጎ ነኝ። ቀዳሚ ወዳደረግነው የሀገር ውስጥ የምጣኔ ሀብት መረጃችንን ስናልፍ የምናገኘው ኢትዮጵያ በጠየቀችው የተራዘመ የብድር አቅርቦት ላይ በመስከረም ወር ድርድር እንደሚጀመር አይኤምኤፍ ፍንጭ መስጠቱ ታውቋል። ኢትዮጵያ ከዓለም አቀፉ የገንዘብ ድርጅት አይኤምኤፍ ወይም International Monetary Fund በጠየቀችው የተራዘመ የብድር አቅርቦት ላይ በ2015 ዓ.ም የመጀመሪያ ወራት ድርድር ሊጀመር እንደሚችል ተቋሙ ፍንጭ ሰጥቷል ነው የተባለው። ድርጅቱ በሳምንቱ መጀመሪያ ከኢትዮጵያ አበዳሪዎች ኮሚቴ ጋር በተደረገ ስብሰባ ላይ ለሀገሪቱ አዲስ የተራዘመ የብድር አቅርቦት ስምምነት ለማጽደቅ ያስፈልጋል ያላቸውን ቅድመ ሁኔታዎች ዘርዝሯል ተብሏል። ፈረንሳይና ቻይና በተባባሪ ሊቀመንበርነት በሚመሩትና ባሳለፍነው ሰኞ ሐምሌ 11 ቀን 2014 ዓ.ም በተካሄደው የኢትዮጵያ አበዳሪዎች ኮሚቴ ስብሰባ ላይ ዓለም አቀፉ የገንዘብ ድርጅት አይኤምኤፍ የተገኘው በሀገሪቱ የኢኮኖሚ ሁኔታ ላይ ማብራሪያ ለማቅረብ ነበር ነው የተባለው። ጠቅላይ ሚኒስትር ዶክተር አብይ አህመድ ስልጣን ሲይዙ ኢትዮጵያ ከዓለም አቀፉ የገንዘብ ድርጅት ከተፈራረመቻቸው ሁለት ስምምነቶች አንዱ ከተቋሙ የተራዘመ የብድር አቅርቦት ማግኘት እንደነበር ተገልጿል። ኢትዮጵያ ከ International Monetary Fund ወይም አይኤምኤፍ ለመበደር የተስማማችው 2.9 ቢሊዮን የአሜሪካ ዶላር የብድር ጊዜ እስከ 2015 ዓ.ም የሚዘልቅ እንደነበርም ተገልጿል። ይሁንና ይህ ስምምነት ኢትዮጵያ የዕዳ አከፋፈል ሽግሽግ ለማድረግ አቅርባ የነበረው ጥያቄ በመዘግየቱ ምክንያት ባለፈው መስከረም ወር ላይ መቋረጡ ይታወሳል። ኢትዮጵያ የዕዳ አከፋፈሏን ለማሸጋሸግ ጥያቄ ያቀረበችው ለቡድን 20 አባል ሀገራት የጋራ ማዕቀፍ እንደነበርም ነው የተገለጸው። በወቅቱ ግን እንደ ኢትዮጵያ ሁሉ ሌሎች ሁለት ሀገሮች ተመሳሳይ ጥያቄ ማቅረባቸው ይታወሳል። በሰሜን ኢትዮጵያ የተቀሰቀሰው ጦርነት ሀገሪቱ ዕዳ አከፋፈል ማሻሻያ ላይ የምታደርገውን ድርድር አወሳስቦታል ነው የተባለው። ዓለም አቀፉ የገንዘብ ድርጅት አይኤምኤፍ በሁለተኛው የአበዳሪዎች ስብሰባ ባቀረበው ሰነድ ላይ አይኤምኤፍ ኢትዮጵያን ለመደገፍ ቁርጠኛ መሆኑን ነው ያስታወቀው። በሌላኛው የምጣኔ ሀብት መረጃችን የምንሸጋገረው ኢኮኖሚ ውስጣዊና ውጫዊ ጫናዎችን ተቋቁሞ እየተጓዘ መሆኑን አቶ አህመድ ሺዴ ተናግረዋል። የኢትዮጵያ ኢኮኖሚ ባለሙያዎች ማህበራት ትኩረትን የኢትዮጵያ ኢኮኖሚ ላይ አትኩሮ 19ኛውን ዓለም አቀፍ ጉባኤ እያካሄደ ነው የሚገኘው። በዚሁ ጉባኤ ላይ ነው ኢኮኖሚው ውስጣዊና ውጫዊ ጫናዎችን ተቋቁሞ እየተጓዘ መሆኑን የገንዘብ ሚኒስትሩ አቶ አህመድ ሺዴ የተናገሩት። የገንዘብ ሚኒስትሩ አቶ አህመድ ሺዴ በጉባኤው ላይ ባደረጉት ንግግር የሰላም እጦት፣ የኮሮና ቫይረስ ስርጭትና ድርቅና የሩሲያና የዩክሬን ጦርነት በምጣኔ ሀብቱ ላይ ከፍተኛ ጫና አሳድረዋል ብለዋል። ይህንን በመገንዘብም መንግስት ችግሮቹን ለማቋቋም የሚያስችለውን ስራ እየሰራ መሆኑን ነው ኃላፊው የገለጹት። የልማት ግቦችን ለማሳካት የዕዳ ጫናዎችን ለመቀነስ የብድር ሽግሽግ በማድረግ እየተሰራ መሆኑን ነው የተጠቆመው። ይህም የፊስካል አቅምን ለማሳደግ እንደሚረዳም ተጠቁሟል። የብሔራዊ ባንክ ገዢ የሆኑት ዶክተር ይናገር ደሴ በበኩላቸው የፋይናንስ ዘርፉ ለሀገር ኢኮኖሚ እድገት ወሳኝ መሆኑን ጠቁመው በፋይናንስና ዘርፍ የአጭርና የረጅም ጊዜ አቅጣጫ ተይዞ እየተሰራ መሆኑን በጉባኤው ላይ አብራርተዋል። የኢንቨስትመንት፣ የግብርና፣ የአምራች ዘርፍ በሚገባ እንደሚያመርት ማድረግ ያስፈልጋል። ለዚህ ደግሞ የባንኮች ሚና ከፍተኛ ስለመሆኑም ዶክተር ይናገር ደሴ ገልጸዋል። የኢትዮጵያ ኢኮኖሚ ባለሙያዎች ማህበር ፕሬዝዳንት ዶክተር ለማ ጉዲሳ በበኩላቸው ማህበሩ ለኢኮኖሚ ፖሊሲ መሻሻል አስፈላጊነት በጥናት የተመሰረቱ ግብዓቶችን እያቀረበ መሆኑን አብራርተዋል። ጉባኤው ለ2 ቀናት በሚኖረው ቆይታ በግብርና ኢንዱስትሪ የስራ ዕድል ፈጠራ፣ የኢኮኖሚ ትራንስፎርሜሽንና የተመለከቱትን ሌሎች የኢትዮጵያ ኢኮኖሚ ለማሻሻል ያሉ እቅዶችና ማዕቀቦች ላይ የሚዳስሱ ጥናቶች ቀርበው ውይይት እንደሚደረግባቸው ይጠበቃል ነው የተባለው። በሌላኛው የምጣኔ ሀብት መረጃችን የምንሸጋገረው ደግሞ በተጠናቀቀው በጀት ዓመት 95 ሚሊዮን የአሜሪካ ዶላር የኤሌክትሪክ ኃይል ኤክስፖርት መደረጉ ተገልጿል። የኢትዮጵያ ኤሌክትሪክ ኃይል በተጠናቀቀው የ2014 በጀት ዓመት ለጎረቤት ሀገራት የ95.45 ሚሊዮን የአሜሪካ ዶላር የኤሌክትሪክ ኃይል ሽያጭ ማከናወኑን የማርኬቲንግና ቢዝነስ ልማት መምሪያ አስታውቋል። በበጀት ዓመቱ ለሱዳንና ጅቡቲ 1636 ጊጋዋት ሰዓት የኤሌክትሪክ ኃይል በማቅረብ 86.6 ሚሊዮን የአሜሪካ ዶላር ገቢ ለመሰብሰብ ታቅዶ ከ1700 ጊጋዋት ሰዓት በላይ ኤሌክትሪክ በማቅረብ የ95.4 ሚሊዮን የአሜሪካ ዶላር ሽያጭ መከናወኑን ነው መምሪያው ያብራራው። ይህም ከእቅዱ የ5.84 የአሜሪካ ዶላር ብልጫ እንዳለው ነው ለማወቅ የተቻለው።
ወደ ሀገራቱ በተናጠል ለሱዳን 1109 ጊጋዋት ሰዓት ኤሌክትሪክ በማቅረብ የ54.66 ሚሊዮን የአሜሪካ ዶላር እንዲሁም ለጅቡቲ 611 ጊጋዋት ሰዓት ኤሌክትሪክ በማቅረብ የ40.78 ሚሊዮን ዶላር ሽያጭ መከናወኑ ነው የተገለጸው። ይህ በእንዲህ እንዳለ በተጠናቀቀው በጀት ዓመት ከፋይበር ኦፕቲክስ ክራይ 94.1 ሚሊዮን ብር ገቢ መሰብሰቡን መምሪያው አስታውቋል። ገቢው የተሰበሰበው ለኢትዮ ቴሌኮም እና ለሳፋሪኮም ኢትዮጵያ ከተጠቀሙበት የፋይበር ኦፕቲክስ ክራይ መሆኑንም ከኢትዮጵያ ኤሌክትሪክ ኃይል ያገኘነው መረጃ ያመላክታል። በቀጣዩ የምጣኔ ሀብት መረጃችን የምናልፈው ከ257 ሺህ በላይ የውጭ ሀገር ገንዘቦችን እና ከ24 ሚሊዮን ብር በላይ የሚያወጣ ወርቅ በቁጥጥር ስር መዋሉ ተሰምቷል። በህገ ወጥ መንገድ ሲዘዋወሩ የነበሩ ከ257 ሺህ በላይ የተለያዩ የውጭ ሀገራት ገንዘቦችና 24 ሚሊዮን 339 ሺህ 280 ብር የሚያወጣ ከ6.1 ኪሎ የሚደርስ ወርቅ መያዙ ተሰምቷል። ህገወጥ ገንዘቦቹና ወርቆቹ የተያዙት መነሻውን አዲስ አበባ መዳረሻውን ደግሞ ምስራቅ ሐረርጌ ሐረር ከተማ ለማድረግ አስቦ በመኪና ሲጓጓዝ ቀርሶ ኬላ ላይ ነው የተያዘው ነው የተባለው። በዚህ ህገወጥ ሂደት ውስጥ ሁለት አዘዋዋሪዎችና ኮድ 2 አዲስ አበባ B33 202 ተሽከርካሪ በቁጥጥር ስር እንደዋሉም ተብራርቷል። በህገወጥ መንገድ ሲዘዋወር የተያዘው ገንዘብ 182,675 የአሜሪካ ዶላር፣ 5530 የካናዳ ዶላር፣ 1800 የእንግሊዝ ፓውንድ እና 67,145 የሳውዲ ሪያል በቁጥጥር ስር እንደዋሉ ነው የተብራራው። ክቡራን ተመልካቾቻችን፣ ከየኛ ቴሌቪዥን የምሽቱ የምጣኔ ሀብት መረጃዎቻችን አሁንም እንደቀጠሉ ናቸው። በቀጣይ የምንሸጋገረው ወደ ዕለቱ የምንዛሪ ዋጋ ይሆናል። አብራችሁን ቆዩ። ውድ ተመልካቾቻችን፣ ለዕለቱ ያዝናቸው የምጣኔ ሀብት መረጃዎች ይህንን ይመስላሉ። መረጃዎቹን ወደ እናንተ በማድረስ ማርቆስ ጎዴቦ ቆይታ አደረግኩ። መልካም ምሽት።
ለምጣኔ ሀብት ዘገባው ማርቆስ ጎዴቦ እናመሰግናለን። በተከታይነት ስፖርታዊ መረጃዎችን አጠናክሮ ይዞልን ቀርቧል። ኢዮብ አባተ ከእሱ ጋር ቆይታ አድርጋችሁ ከኔ ጋር ቆይታ እንገናኛለን። መልካም ቆይታ።
አሁን ደግሞ ወደ ሰዓቱ የስፖርት መረጃዎች እናልፋለን። ከስፖርት መረጃዎቹ ጋር ኢዮብ አባተ ማንደፍሮ ነኝ። በአሜሪካ ኦሪገን ከተማ እየተካሄደው ባለው ሻምፒዮና በ5000 ሜትር ፍጻሜ ኢትዮጵያን አትሌቶች ይጠበቃሉ። አትሌት ሙክታር እንድሪስ በሁለት ምድቦች በተደረገው የ5000 ሜትር ማጣሪያ የተሻለ ሰዓት በማስመዝገቡ ወደ ፍጻሜ ማለፉን አረጋግጧል። ኢትዮጵያ በ5000 ሜትር ፍጻሜ በሶስቱ አትሌቶቻችን ሰለሞን ባረጋ፣ ዮሚፍ ቀጀልቻና ሙክታር እንድሪስ የምንወከል ይሆናል። አትሌት ጥላሁን ኃይሌ ወደ ፍጻሜ ማለፍ ሳይችል ቀርቷል። የወንዶች 5000 ሜትር ፍጻሜ እሁድ ሌሊት 10 ሰዓት ከ05 ሲል ይካሄዳል። ዊሊያም ሰለሞን ለሲዳማ ቡና የፈረምኩት ተገድጄ ነው ሲል ተደምጧል። ከቀናት በፊት ለሲዳማ ቡና ፊርማውን አኑሮ ከሄደ በኋላ በማግስቱ ከአዳማ ከተማ ጋርም የተስማማው ዊሊያም ሰለሞን ጉዳዩ አጣብቂኝ ሆኗል። ተጫዋቹ በሁለቱ ክለቦች ፊርማውን ካኖረ በኋላ ሁለቱ ቡድኖች ተጫዋቹ የእኔ ነው መብትን ለመጠየቅ ፌዴሬሽን ያመሩ ሲሆን ልጁ መልቀቂያ ይዞ ወደ ፌዴሬሽኑ ሲመጣ ነገሮች ከብደዋል። ዊሊያም ሰለሞን ለሲዳማ ቡና የፈረመው ተገዶ እንደሆነና ምንም ፍላጎት እንደሌለው ሲገልጽ ቀድሞ የእርሱን ፊርማ ያገኙት ሲዳማ ቡናዎች ለፌዴሬሽን ጥያቄ አቅርበዋል። በዚህ ጉዳይ ላይ ምርመራ ለማድረግ የሁለቱ ቀን ቀጠሮ ከተሰጠ በኋላ ተጫዋቹ በዲሲፕሊን ኮሚቴ ቅጣት ሊተላለፍበት ይችላል። አሁን ደግሞ ከውጭ ወዳገኘናቸው የስፖርት መረጃዎች እናልፋለን። ሳዲዮ ማኔ የአፍሪካ የዓመቱ ምርጥ ተጫዋች ተብሏል። ግብፅን አሸንፈው ሀገሩ ሴኔጋልን ለአፍሪካ ዋንጫ ክብር ባበቃበት በውድድሩ ምርጥ ተጫዋች በተባለበት ዓመት ግብፅን አሸንፈው ሴኔጋልን ለዓለም ዋንጫው ባሳለፈበት ዓመትና ከሊቨርፑል ጋር የኤፍኤ ካፕና የሊግ ካፕ አሸናፊ በሆነበት ባየር ሙኒክን በከፍተኛ ደሞዝ በተቀላቀለበት ዓመት አሁን ደግሞ በሴኔጋልና በሊቨርፑል አብሮት የተጫወተው ኤድዋርዶ መንዲንና ሙሐመድ ሳላህን በልጦ የአፍሪካ ምርጥ ተጫዋች ሽልማትን አሸንፏል። ይህ ሽልማት ከአንድ ጊዜ በላይ ያሸነፉ 10 ተጫዋቾች ሲሆኑ በተከታታይ በማሸነፍ አምስተኛው ተጫዋች ሆኗል። በ2009 እና በ2022 ማለት ነው። እንግሊዛዊ ጄሲ ሊንጋርድ ማረፊያው ኖቲንግሃም ፎረስት መሆኑ ታውቋል።
የቀድሞ የማንቸስተር ዩናይትድ ተጫዋች ጄሲ ሊንጋርድ በነፃ በአንድ ዓመት ውል አዲስ አዳጊውን ኖቲንግሃም ፎረስትን መቀላቀሉ ተገልጿል። የ29 ዓመቱ ጄሲ ሊንጋርድ የሕክምና ምርመራውን ማጠናቀቁ ሲገለጽ አርብ ለቅድመ ውድድር ዝግጅት ወደ ጀርመን እንደሚያቀናም ተዘግቧል። ኖቲንግሃም ፎረስት ቅዳሜ በጀርመን ከዩኒየን በርሊን ጋር ጨዋታቸውን የሚያደርጉ ይሆናል። አርጀንቲናዊው ፓውሎ ዲባላ በጣሊያኑ ክለብ ሮማ የ10 ቁጥር መለያን አልለብስም አለ። አርጀንቲናዊው አዲሱ የሮማ ፈራሚ ፓውሎ ዲባላ በጣሊያኑ ክለብ ከዚህ ቀደም ይለብሰው የነበረውን የማሊያ ቁጥር 10 ቁጥር በሮማ እንዲለብስ ቢቀርብለትም ሳይቀበል መቅረቱ ተገልጿል። በሮማ እግር ኳስ ክለብ ላለፉት በርካታ አስርተ ዓመታት የክለቡ ታሪካዊ ተጫዋች ፍራንሲስኮ ቶቲ ይለብሰው የነበረ ሲሆን ፓውሎ ዲባላ ካለው ክብር ጥያቄውን ለመቀበል ፈቃደኛ አለመሆኑን ገልጿል። ለከተማውና ለደጋፊው 10 ቁጥር ማሊያ ምን ማለት እንደሆነ አውቃለሁ ያለው ፓውሎ ዲባላ ይህ ቁጥር የሱ መሆን አለበት ብዬ አስባለሁ፣ ምናልባት አንድ ቀን ለብሶ ይሆናል ሲል ፓውሎ ዲባላ ተናግሯል። ፓውሎ ዲባላ በሮማ ቤት የ21 ቁጥር መለያን ይለብሳል። ከዚህ ቀደም ኒማንያ ማቲች ተይዞ የነበረ ቢሆንም በተጫዋቹ በጎ ፈቃደኝነት ፓውሎ ዲባላ በአዲሱ ክለብ የ21 ቁጥር መለያን እንደሚለብስ ታውቋል። የተከበራችሁ ተመልካቾቻችን፣ ከየኛ ቲቪ የስፖርት መረጃዎቻችን እነዚህን ይመስሉ ነበር። ከስፖርት መረጃዎቹ ጋር ኢዮብ አባተ ማንደፍሮ አብሬያችሁ ቆይታ አድርጌያለሁ። ቸር ጊዜ።
ለስፖርታዊ መረጃዎቹ ኢዮብ አባተን እናመሰግናለን። የዕለቱም ዜና በዚሁ ተጠናቋል። ከምሽቱ ዜናዎች ጋር ተስፋ ይርጉ ነበርኩ። ቀሪ የየኛ ቴሌቪዥን ዝግጅቶች ይዘልቃሉ። እናንተም አብራችሁ እንድትቆዩ እንጋብዛለን። መልካም ምሽት።